ዕለተ አርብ መስከረም 17 ቀን 1933 የመስቀል በዓል ዕለት መላ ቤተሰባችን በወላጅ አባቴ በአቶ ሐሰን አቤኛ እልፍኝ ተሰብስበን ነበር። ከእኩለ ቀን በኋላ በትልቁ እልፍኝ ጌጤነሽ በምጥ ተያዘች። ጽንሱ በሆዷ ውስጥ ፋፍቶ ስለነበር ምጧ ረጅም ሰዓት ወሰደ። በዚህም ምክንያት ጌጤነሽ ደካከመች። ምጧ በተራዘመ ቁጥር ድካሟ በርትቶ አቅም እያጣች በመሄዷ ለእሷም ሆነ ለልጇ ሕይወት በጣም ሰጋን። ቤተሰቡ በሙሉ ጸሎትና ልመና ያደርግ ነበር። በመጨረሻም ከቀኑ 10 ሰዓት ሲሆን ጌጤነሽ ወንድ ልጅ ተገላገለች። የጌጤነሽ እናት ነገ አብደላ ዲንሳም ለተወለደው ልጅ ደገፋ ስትል ስም አወጣችለት። ይህ ከተወለደባት ቀን እስከ አንደኛ ዓመቱ ድረስ ደገፋ ተብሎ ይጠራ የነበረ ልጅ የኋላው የኢትዮጵያ ሙዚቃ ራስ ጥላሁን ገሰሰ ወልደ ኪዳን ነው። ጥላሁን የኢትዮጵያ መስቀል በዓል እንደ ዘንድሮ አርብ ዕለት በዋለ ጊዜ መስከረም 17 ቀን 1933 ዓ.ም ተወለደ። በዚሁ ቀን 2015 ዓ.ም ደግሞ የኢትዮጵያ ዘመናዊ ሙዚቃ ሌላ ቀለም የነበረው፣ ዜማን በማርቀቅ ተወዳዳሪ የለውም ተብሎ በሙዚቃ ባለሙያዎች የሚደነቀው ማዲንጎ አፈወርቅ አረፈ። በዚሁ መስከረም ወር ሌላው የኢትዮጵያ ሙዚቃ አሰላሳይ፣ የአዲሱ ትውልድ ቀማሪና የዚች ጥበብ ተመራማሪ ኤልያስ መልካ ሞተ። በዚህኛው የኢትዮጵያ መስቀል ዋዜማ ላይ ሆነን ሶስቱን የኢትዮጵያ ሙዚቃ ከዋክብት ገዳዮች እንነግራችኋለን። በዝግጅቱ መጨረሻ የሁሉንም ገዳዮች አብረን የምናገኝ ይሆናል። አብረን እንዝለቅ። በታሪክ ቅደም ተከተል ስንመለከተው የማዲንጎ ሞትና አሟሟት ለአእምሯችን ይቀርባልና በሱ እንጀምራለን። ከያኔው ነግሶበታል በሚባለው ትዝታ የተሰኘ የኢትዮጵያውያን ቅኝት ውስጥ ሲራቀቅ ያለፈን ላይቀይር በከንቱ ይለፋል፣ መቼም ሰው ደፋር ነው ፈጣሪን ይጋፋል እንዳለን በዝምታ በእርጋታ በጥሞና ፍቅርን፣ አገርን፣ ባቲን፣ ጎንደርን፣ አፋርን አዚሞልን የኢትዮጵያ የዘፈን ንጉሥ ጥላሁን ገሰሰ በተወለደበት ቀን የእሱን ትውልድ ሙዚቃ ቅርጽ የቀየረው ጠቢብ ኤልያስ መልካ ባረፈበት ወር ታምራት ደስታ በሞተበት አኳኋን ዓለምን ተሰናበታት። ማዲንጎ አፈወርቅ መስከረም 17 ቀን 2015 ዓ.ም ከኢትዮጵያውያን ተነጥሎ ወደ አምላኩ ሲሄድ ከተወለደ 42 ዓመቱ ነበር። በእነዚህ አራት አስርት ዓመታት ሶስቱ ሁሉንም ኢትዮጵያዊ ትውልድ በትዝታ ናፍቆት፣ በአገር ፍቅር የሰውነት ስሜት የሚንጡ አልበምና ለልቡና ውቅር የሚደሉ ብዙ ነጠላ ዜማዎች ከሽኖባቸዋል። የማዲንጎ አፈወርቅ የመጨረሻው አልበም ስወድላት ይሰኛል። በአልበሙ ውስጥ የተካተቱት ሁሉም ሙዚቃዎች እንደ መጽሐፍ እየተገለጡ ተነበው ሳያልቁ አድናቂዎቹ ሌላ ጣፋጭ አልበም ሲጠብቁ አንቺ ቆንጆ አንቺ አይናማ ቶሎ ነይማ ፍቅር አልጠማ ያላት ልጅ መምጣቷን ሳይነግረን ደውላለኝ ብሎ የአገሩን ናፍቆት እንደዘፈነልን፣ ስደትን የአገር ውርደትን እንደተቃወመልን ማዲንጎ አልፏል። በበዓለ መስቀል ከሰዓት በኋላ የኢትዮጵያውያን ልብ የሰበረው ሰበር ዜና ሌላ አስቀያሚ ሕክምና ስህተት ወይም ደባ ስለመፈጸሙ ማስጠርጠሩ ከሞቱ አሟሟቱ አሰኝቷል። ከኢትዮጵያውያን ሚሊኒየም ወዲህ ብቻ በሐኪሞች ስህተት፣ ቸልተኝነት፣ አቅም አልባነት በሞት የሸኘናቸውን ጠቢባን አሳዛኝ ፍጻሜ ብዙ ያጫውታል። የማዲንጎ ግን የቅርብ እንደመሆኑ የአድናቂዎቹን ልብ እንደሰበረ ነው። የወትሮ ተገኑ አፈወርቅ የአሁኑ ማዲንጎ አፈወርቅ ዜማ እንደ መስከረም ውሃ ኩልል ብሎ በሚፈስባት ልጆቿ እናት ዓለም ጎንደር በሚሏት አዝማሪዎቿ እኔን ጎንደር ጎንደር እኔን ጎንደር ያርገኝ የበሉት ሲስማማ የፈለጉት ሲገኝ በሚሉላት የ17ኛዋ ክፍለ ዘመን ቅምጥል መዲና ጎንደር ተወለደ። ጎንደር አዘዞ ተወልዶ በሰይፈ አርድ ከተማ በአጼ ቴዎድሮስ ድንኳን መጣያ ደብረ ታቦር ያደገው ባለወርቃማ ድምፅ ከያኒ ለሙዚቃ ሲባል ከቤተሰቦቹ የተለያየው ገና የ10 ዓመት ብላቴና ሳለ ነበር። ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ በሐዘን መግለጫ ደብዳቤው ላይ እንዳሞካሸው የዘጠናዎቹ የኢትዮጵያ ሙዚቃ ቀለም ማዲንጎ አፈወርቅ እንደ ንጹህ ወርቅ በጠራ ድምፁ የተፈቃሪዎችን ልብ ሰንጥቋል። አይደረግም እያለ ጥንዶቹን የፍቅር ተስፋ አሰንቋል። በበላይ ዘለቀ በመይሳው ካሳ ልክ ጀግንነትን አድንቋል። መራሄ መንግስት አብይ አህመድ ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችን አበርትቷል እስከሚሉት ድረስ ለአንዲት ሀገሩ ኢትዮጵያ ክብር በጥበብ ግንባር ተዋድቋል። ኢትዮጵያ ግን ማዲንጎ አፈወርቅን ያላተረፈ ዘመናዊ ሕክምና ያላት ሀገር ናት። ነገሩ ነው እንጂ ማዲንጎ ራሱ ባቲን በመሰለ ጽርሐ አርያም አድርሶ የሚመልስ፣ በወሎ አንቆ ምድር ባቲ ቅዬ ልቡናን የሚያልከሰክስ፣ የኒያን ባለሂጃብ ቆነጃጅት የባቲ ኮረዶች ውበት የሚያስታውስ ዘፈኑ ውስጥ እረ ሰው አለቀ ሰው አለቀ በሏት እሷ ለታመመ ለሞተም ግዴላት ብሎ ከዓመታት በፊት ተናዟል። አብዛኞቹ የኢትዮጵያ የሕክምና ተቋማት በማዲንጎ ዘፈን ውስጥ እንደተሳለችው ደንታቢስ ተፈቃሪ ሰው አለቀ ታመመ ሞተ ቢሏቸው ታካሚ ቁጥር 1፣ ታካሚ ቁጥር 2፣ 3 እያሉ እንደ ዕቃ ከመመደብ ያለፈ ኃላፊነት የማይወስዱ ግዴለሾች ናቸው። ሞኙ ልቤ በሚሰኘው እጅግ የተለየ ዘፈኑ ውስጥ አንቺም ላታገኘኝ እኔም ያንቺ ላልሆን ያለመረሳትሽ ምስጢሩ ምን ይሆን ብሎ የሚጠይቀን ከያኒ የአሟሟቱ ምስጢር ጌጡ ተመስገን ያናገራቸው የፍየል ቤት አካባቢ ቆዛሚዎቹ አቶ ዋልልኝ አምባይና አቶ መብርሃቱ ሀጎስ ድምፃዊ ማዲንጎ አፈወርቅ እዚህ ክሊኒክ መመላለስ አዘውትሮ ነበር ማለታቸው ምን ይነግረን ይሆን? በፌስቡክ ከወረዱት የሙሾ ቃላት መካከል በጌታሁን አለኸኝ በተወረወሩት አንዳንዱ ማዲንጎን እየነዳ ሄዶ ለምን ሞቶ ወጣ ብሎ ይጠይቃል። የሚወደድ ዘፋኝ ሆስፒታል ከገባ መቼ ተርፎ ያውቃል የሚል ስንኞች ውስጥ እውነቱ አለ። ስለዚሁ ዘመንና ዘፈን ስናነሳ የማይዘነጋው በሐኪምና ሰው ጦት ተንገላቶ የሞተው ኤልያስ መልካ ነገር ይከተላል። የሱስ አጃይብ ነው። ቀድሞ ከሞት ጋር ወይ ምጣ ወይ ልምጣ ብሎ ይደራደራል። ከመልአከ ሞት ጋር እጆችን ዘርግቼ ቀበለው ነበር የውሃ ሽታ ሆኖ ሄዶ በዚያው ባይቀር በሚሉ የመሰሉ ፋንታውን የሙዚቃ ስንኞች ይነጋገራል። ደግሞ ሐኪም ቤት ገብቶ ደም ይለገስ ሲባል ሃይማኖት አይፈቅድም ብሎ ያስቸግራል። ይህ ሁሉ ሆኖ ግን ማዲንጎ አፈወርቅ በሞተባት ወርሃ መስከረም የኦሮሞ ሕዝብ ተድላ በምትሆን የኤሬቻ በዓል ዋዜማ ኤልያስ መልካ በየሐኪም ቤቱ መንከራተት ጀመረ። ይነገር ጌታቸው የከተማው መናኝ በተሰኘው መጽሐፉ የመጨረሻ 3 ገጾች ላይ የዚያን ትንግርተኛ የሙዚቃ ልዑል አሟሟት የሕክምና ተቋማቱን ዝርክርክነት በገደምዳሜው የገለጸበትን ላስደምጣችሁ። አስራት ኤልያስን እንዳየው ጊዜ ማጥፋት አልፈለገም። ካልጋው ላይ አንስቶ ወደ መኪናው ሮጠ። የኤሬቻ ዋዜማ ስለነበር መንገዶች ሁሉ ተዘጋግተዋል። በዚህ ምክንያትም ከአያት ተነስቶ በተለምዶ ፊጋ የተባለው አካባቢ ወደሚገኘው ኩላሊቱን የሚታይበት የሕክምና ተቋም ለመድረስ ቀላል አልሆነም። ኤልያስ ሰውነቱ እየዛለ ነው። አተነፋፈሱም ትክክል አይደለም። ቦታው ሲደርስ ሐኪሞቹ ተሯሩጠው ወደ ኩላሊት እጥበት ክፍል አስገቡት። ይሁን እንጂ ሕክምናውን ለማድረግ የሚረዳው እጁ ላይ ተደርጎለት የነበረው ካፒተር ተበላሽቷል። የቀደመውን አውጥቶ በሌላ ለመተካት የግድ ወደ ሌላ ሆስፒታል መሄድ ነበረበት። ብዙዎቹ ሆስፒታሎች ከኢሬቻ ጋር በተያያዘ የጤና ባለሙያዎቻቸው ወደ የቤታቸው ሄደው ስለነበር ኤልያስን የት ይዘነው እንሂድ የሚለውም ግራ አጋቢ ሆነ። ይነገር ጌታቸው ትርትር የምትለዋን የዘመናችን የሙዚቃ ተራቃቂ እስትንፋስ ሲያስከትለን ይቆይና ኢትዮ ጠቢብ የሚባል ሆስፒታል በመከራ እንደደረሰ ተርኮልን ከእኩለ ሌሊት በኋላ ለሁለተኛ ጊዜ ኩላሊት እጥበት እንደተካሄደለት ነግሮን ሐኪሞቹ ለውጡ ይኖረዋል የሚል ተስፋ ነበራቸው። ግን አልሆነም። የሚናፍቃት ጀንበር ተሸሽጋ እምቢ አለች። ከውሃው ውስጥ እንደተደበቀች ቀረች በሚሰኙ መራራ አረፍተ ነገሮች ኤልያስ መልካን መሸኘት ሲሳነው የሞቱን የመጨረሻ ስሜት በበዓሉ ግርማው እምር ልቦለድ ርዕስ ኦሮማይ ብሎ ጠቀለለው። የኤልያስ መልካም አሟሟት አንዳንዱ ማዲንጎን እየነዳ ሄዶ ለምን ሞቶ ወጣ ብሎ ይጠይቃል። የሚወደድ ዘፋኝ ሆስፒታል ከገባ መቼ ተርፎ ያውቃል የሚለው የስንኝ ወንዝ ይገብራል። የአሟሟት ገጠመኙ እንዲህ ላለው መራራ የአሟሟት ታሪክ በሚገብረው የኢትዮጵያ ዘፋኞች ንጉስ እንሰናበት። ጥላሁን ገሰሰ ወልደ ኪዳን ደግሞ ሳይታከም ያጣነው ንጉስ ነው። ተአምር አያልቅም እንዲል ሐዲስ ሳህሌ መስከረም 17 ቀን 1933 የመስቀል በዓል ዕለት ከእኩለ ቀን በኋላ በትልቁ እልፍኝ ጌጤነሽ በምት ተያዘች። በመጨረሻም ከቀኑ 10 ሰዓት ሲሆን ጌጤነሽ ወንድ ልጅ ተገላገለች በሚል የምስራች የተወለደው ጥላሁን ገሰሰ አሟሟትም እንደነ ማዲንጎ ነበር። በሌላ ግጥምጥሞች ጥላሁን ገሰሰ ሚያዝያ 11 ቀን 2001 ዓ.ም ማታ ከሞት ጋር ሲፋለም ኢትዮጵያውያን ክርስቲያኖች በትንሳኤ በዓል ስሜት ውስጥ ነበሩ። በዚያ ምሽት የሆነውም የሚነግረን ደግሞ ጋዜጠኛ ዘካሪያ መሐመድ ነው። ዘካሪያ ጥላሁን ገሰሰ የሕይወቱ ታሪክና ምስጢር በሚለው አስደማሚ መጽሐፉ የመጨረሻዋን የዚያን ንጉሥ እስትንፋስ እንደከተበው እንደሚከተለው ይነበባል። ኦሎምፒያ ጋር ያለው ክሊኒክ እንደደረሰ ጥላሁን "ኧረ እባካችሁ መተንፈስ አቅቶኛል፣ ኦክስጅን አድርጉልኝ ተንፍሼ ልሙት" አለ። ሐኪሞቹ መጥተው መረመሩትና አስም አለበት ወይ ብለው ጠየቁ። እንደሌለበት ተነገራቸው። ኦክስጅን ለማግኘት በተለይ በአንድ ወጣት ልጅ ከፍተኛ ጥረት ቢደረግም ሊገኝ አልቻለም። ስለዚህም የክሊኒኩ ሐኪሞች ለጥላሁን ምንም አይነት ሕክምና ሳያደርጉለት ወደ ልብ ሕክምና ማዕከል ውሰዱት ብለው መከሩ። ዘካሪያ መሐመድ የጠቀሳቸው ምንጭ እንደሚሉት በሁለተኛው ክሊኒክም ለዘፈኑ ንጉስ ምንም አይነት የሕክምና እርዳታ አልተደረገለትም። በዚህ ጊዜ ውስጥ የልብ ምቱ እያነሰ ትንፋሹም እየጠፋ ሄደ። ከመኪና ሳይወርድ በግምት ከሌሊቱ 9 ሰዓት ገደማ ሕይወቱ እዚያው አለፈች፣ አከተመ። አንዳንዱ ማዲንጎን እየነዳ ሄዶ ለምን ሞቶ ወጣ ብሎ ይጠይቃል። የሚወደው ዘፋኝ ሆስፒታል ከገባ መቼ ተርፎ ያውቃል የሚለው የጌታሁን አለኸኝ ግጥም እዚህ ታሪክ ውስጥም ይመታል። አንድ የማዲንጎ አፈወርቅን የሕይወት ታሪክ የሚጽፍ ሰውም የከያኒውን ታሪክ የጎንደርን ዜማ በተፈጥሮ ከታደለው የጠራ ድምፁ ጋር የቀላቀለ ሳተና ዘፋኝ ነበር። ማዲንጎ እረ ባቲ ባቲ ሲል የሰማ ጊዜ ያችን የወሎ ቀዬ ያየም ያላየም በኩል ስሜት ይናጣል። ትዝታን ሲያዜመው ልቡ ወዲያ የሸፈተበት ወጣት ቀልቡን ይገዛል። ማዲንጎ አፈወርቅ እንደ ወርቅ የጠራ ድምፅ ጌታ፣ ደርባባ የጎንደር የኩራት ባለቤት፣ የተጀነነ ተክለ ሰውነት የታደለ ኢትዮጵያዊ ዘፋኝ ነበር። ለእርዳታ ይጠቅማል ቢሉት አጎንብሶ ጫማ ጠርጓል። ለአገር ሉዓላዊነት ብሎ የአገሩን ወታደር መለያ ለብሶ ፎክሯል ሲለን ቆይቶ ይነገር ጌታቸው ወይም ዘካሪያ መሐመድ ባልደፈሩት አገላለጽ የሞቱ ሰበብ የሕክምና ተቋማትን ዝህላልነት ነበር በሚል አረፍተ ነገር ይደመድምልን ይሆናል። የእኛ ነገር እንዲህ ከሆነ 500 ዓመት አልፎናል። መልካም በዓል ተመልካቾቻችን፣ ሰላም ይስጥልን።